እንዳለ ሙሉ ይሄ አሁን ገልቤ ገልጬ ባሳይ በጣም የሚያስጠላ ሁኔታ ውስጥ ነኝ እና ይህን ያህል እስከ ማድረግ ድረስ የደረሰችው ምን ፈልጋ ነው? በቃ እግሬ ላይ ቢሆን በቃ አዝናልኝ ወይም እሷ ያሰበችው ለፊቴ ነበር። ነገር ግን በዘለልኩ ሰዓት already ከዚህ ከእምብርቴ ጀምሮ እንዳለ ብልቴ የለም። ሕክምና በእርግጥ እየተከታተልኩ ነው ያለውን ነገር እነሱም የእንትን እያሉልኝ ነው። ግን የመውለድ advantage እንጃ ብዙም አይደለም ማለት አላቅም እንጃ እኔ።
ተረጋጋ፣ ተረጋጋ፣ አይዞህ ተረጋጋ። ያው መፍትሄ የምንፈልግለት ይሆናል። ሰላም ውድ ቤተሰቦቻችን፣ ዛሬ ደግሞ በሌላ ታሪክ ከሌላ ባለ ታሪክ ጋር ተገናኝተናል። ያው ይሄ ታሪክ ለእናንተ ለማድረስ ብዙ ነገሮችን አይተን ነው ወደ እናንተ የምናመጣው። ብዙ ነገሮችን ለእናንተ ለተመልካቾቻችን ይመጥናሉ ወይ፣ እናንተስ ትማሩበታላችሁ ወይ ብለን አስበን ነው ወደ እናንተ ይዘን የምንመጣው። ያው ታሪኩንም እኛም ከካሜራ ጀርባ አንዳንድ ነገሮችን ሰምተን ለእናንተ ለውድ ቤተሰቦቻችን ይመጥናል ብለን ስላሰብን ወደ እናንተ ይዘን መጥተናል። ባለታሪካችን ያለውን ታሪክ ለእናንተ ያደርስልናል። ባለታሪካችን እንኳን ደህና መጣህ። ማን እንበል?
እንኳን ደህና መጣችሁ ማለት ያለብኝ እኔ ነኝ። እርግጥ
ያው ወደ ሚዲያችን ለማለት ነው።
ያው የእናንተን ሚዲያ ብዙ ጊዜ እከታተላለሁ። ያው የተለያዩ ሰዎችን ስታግዙም ስትደግፉ ምናምን ያለው እና በዚሁ አጋጣሚ ምናልባት ይህን ነገር ባካፍላቸው እኔን አንዳንድ ነገሮች ሊያግዙኝ ይችላሉ ብዬ አስቤ ነው እንትን ያልኩትና እናንተን የደወልኩላችሁ ለእናንተም እንድትመጡ ያደረኩት ለዛ ነበር። መምጣት ስላልቻልኩ ነው። እኔ ያው አሁን ባለሁበት ሁኔታ ትንሽ ለመምጣትም አይደለም ለመምጣት ከቤትም ለመውጣት እንኳን ትንሽ ይከብዳል።
መልካም፣ እንግዲህ ምንድን ነበረ ያጋጠመህ በህይወት ውስጥ ምንድን ነው የተፈጠረው? ያው እንደማየው እኔም በሽርጥ ነው ያለኸው። ምንድን ነው የተፈጠረው? በመጀመሪያ ራስህን አስተዋውቅልንና ለተመልካቾቻችን፣ በመቀጠል ምን እንደተፈጠረ ህይወት ውስጥ ምን እንዳጋጠመህ ያለውን ነገር በዝርዝር ብታስረዳን።
ያው ስሜ ግርማ እባላለሁ እና የተፈጠረው ነገር ምን መሰለህ፣ የተወሰኑ ነገሮች አጫውቻለሁ። በእርግጥ ግን ያው ሙሉ ለሙሉ ለመናገር ያክል አባቴን ያጣሁት በቅርቡ ነው።
በጣም አዝናለሁ።
ይህን ሀዘን እንኳን ሳልጨርስ ነው ይህ ነገር የተፈጠረው። ማለት ብዙ አልቆየም፣ አባቴ በቅርብ ጊዜ ነው ያረፈው። ነገር ግን ከአባቴ ማረፍ ጨምሮ አሁን ካለብኝ ችግር ጋር ምናምን ስታስበው በጣም የሚያስጠላ ሁኔታ ውስጥ ያለሁት። ይህን ሁሉ የተፈጠረብኝ በፍቅረኛ የተነሳ ነው።
አይዞህ ተረጋጋ። ያው ያለውን ነገር ለመፍትሄም ስለሆነ እኛ የመጣ ነው። ያው መፍትሄ ለማግኘት ያክል ያለውን ነገር በዝርዝር ከፍቅረኛ ጋር የተገናኛችሁ እንዴትስ ይሄ ነገር ሊፈጠር ቻለ? ማለት በፍቅር ውስጥ እያላችሁስ ነው ወይ ይሄ ነገር የተፈጠረው? እንዴት ነው ምንድን ነውስ የተፈጠረው የሚለውን ነገር በዝርዝር አስረዳለኛ እና ያለውን ነገር መፍትሄ የምናበጅለት ይሆናል።
እንዳልኩ ሀዘኔን ራሱ በስትክክል ቁጭ ብዬ ማሳለፍ አልቻልኩም። ማለት በጣም ማፈቅራት የምወዳት ፍቅረኛዬ፣ አስበው ፍቅረኛህ ወይም የምታፈቅራት ፍቅረኛህ የወደፊት ሚስቴ ነች የህይወቴ አጋሪ ነች ብለህ የምታስባት አባትህ ባረፈበት ሰዓት ከጎን ሳትገኝ ስትቀር፣ አባትህ ካረፈ በኋላ ደግሞ የተለያዩ ችግሮችን በአይምሮ መቼም የማትረሳቸውን ነገሮች ጥላብህ ስትሄድ ይከብዳል መናገር ራሱ ማለት ነው።
እዚች ጋር ትንሽ እንድታጠራልኝ የምፈልገው ያው በፍቅር ውስጥ እያላችሁ ያው መቼስ በፍቅሩ ውስጥ ያሉ ሰዎች አንድ ወይ ባሏ ወይ ፍቅረኛዋ የሆነ ሰው በፍቅር ውስጥ እያሉ ሀዘን ሲያጋጥመው ከጎኑ ሆና ልታጽናነው ይገባል። በቃ ልታግዘው ይገባል ያለውን ነገር። እናንተ በፍቅር ውስጥ እያላችሁ ነው ምንም አይነት ችግር በመሀላችሁ አልተፈጠረም ነበር። በዛ ሰዓት እሷ በአባትህ ሀዘን ላይ ያልተገኘችው በፍቅር ውስጥ እያላችሁ ነው ወይስ በመሀላችሁ ትንሽ ጸብም ግጭትም ነበር?
ምንም ጸብ የሚባል ነገር አልነበረም። ምንም ግጭት የሚባልም ነገር አልነበረም። ስጠይቃት የማይሆን ምክንያቶች ነው የሰጠችኝ። ማለት ከእሷ ጋርም የተዋወቅነው በተለያዩ አማካኝነት ነው። ማለት ከእሷ ጋር የተዋወቅነው በመጀመሪያ ጊዜ ስራ የምሰራበት አካባቢ ላይ ካፌ ብዙ ጊዜ እየሄድኩ ቡና የምጠቀመው እዛ ነው። ከዛ ውጭ ቀጥታ ቤቴ ነው፣ ቀጥታ ቤተክርስቲያን ነው። ብዙ ጊዜ life ኤ ማለት ህይወቴ የተገደቡ ነገሮች ናቸው። ማለት ከቤት ቀጥታ ወደ ስራ ነው። ከስራ ሄድኩ ቢባል እዛ ካፌ ነው። ከዛ ካፌ ወይም ስራ ከጨረስኩ እንኳን ወደ ቤተክርስቲያን ነው። ብዙ ህይወቴ እንደዛ ነው። ነገር ግን እሷን ያገኘሁበት መንገድ ምን መሰለህ? ካፌ የምሰራበት አካባቢ ላይ ካፌ ላይ ቁጭ ብዬ ነበር እና ሰው አለው እንደ አጋጣሚ ሰው አለው ምናምን ስትለኝ እኔም already ጨርሼ እየወጣሁ ስለነበረ አይ መቀመጥ ትችያለሽ እኔም ጨርሼ እየወጣሁ ነው ምናምን ነገር ብያት ወጣሁኝ ምናምን ነገር። እዛ በተለያዩ ቀኖች እዛም ካፌ በሚሄድበት ሰዓት ምናምን ነገር ወይ እየወጣች አገኛታለሁ ወይ እየገባሁ እንደ አጋጣሚ እኩል እንገባለን ምናምን፣ ተደጋጋሚ መገናኘት ጀመርን ምናምን ነገር። እንደ normal ሰው ሰላም፣ ያው አንድን ሰው ካወቅከው አይቀር ሰላም ትባባላለህ ምናምን። ቡናም ጠጥቼ እስከምወጣ መታ ቁጭ ትላለች። እዚህ አካባቢ ነው እንደምትሰራው ምናምን ትለኛለች። አዎ አንቺስ እንዴት ትሰሪያለሽ? እዚህ ነሽ? ምን ታደርጊያለሽ? ብዙ ጊዜ 3-4 ቀን አገኘሁሽ ምናምን ስላት አይ እኔም እዚህ አካባቢ ነው የምሰራው፣ እንደዚህ ልብስ አንዳንዴ ያመጣለሁ ለልጆች አስረክባለሁ ምናምን ነገር አለችኝ። እዛ እኔ እንዳልኩ በቃ ነገሮችን ማስባቸው አሁን ላይ ብዙ ጊዜ እሷን ባገኘሁበት ሰዓት ላይም አሁን ላይም ቢሆን የተወሰነው ህይወቴን የተሻለ ነገር ላይ ማድረግ ነው የምፈልገው። የአባቴም ፍላጎት የቤተሰቦቼም ፍላጎት የሆነ ተሽለህ መገኘትን ነው ከቤተሰቦቼም የወረስኩትና እሷን ባገኘሁበት ሰዓት የማስበው እኔ ስራዬንና ስራዬን ነው። ብዙ ጊዜ እንደዚህ ለፍቅር ግንኙነት ለእንደዚህ ጊዜ የምሰጣቸው ነገሮች አይደሉም። እና የዚያን ያህል ፍላጎት አልነበረኝም፣ ችላ አልኳት ምናምን ነገር። ግን ከነገ ከቀን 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 የሆነ ሰዓት ላይ ቁጭ ብዬ እንደ አጋጣሚ እንዴት እንደሆነ ራሱ እኔ አልመጣልኝም። እንዴት ማለት ለምን አላወራትም አይነት ነገር፣ ለምን አልቀርባትም ምናምን ነገር፣ ምን ችግር አለው? ነገ ከነገ ወዲያ ስራዬ ትዳሬ አይሆነኝ፣ ስራዬ ልጅ አይሰጠኝ ነገር፣ ቤተሰብ የሚባል ነገር አለ እኮ፣ ለምን አልጀምርም ምናምን ነገር የሚል አይምሮዬ ላይ የሆነ ነገር መጣ። እዛ ያንን ነገር በቃ እስኪ ልጀምር ምናምን የሚል ሀሳብ፣ እስኪ እድል ልስጣት አይነት ነገር የሚል ነገር አይምሮዬ ላይ መጣ ምናምን፣ ማውራት ጀመር ምናምን ነገር። እንዴት እንደመጣች ስጠይቃት፣ ሁኔታውን ምናምን ስጠይቃት ከዩኒቨርሲቲ አቋርጣ እንደመጣች ለስራ ነው የመጣሁት ምናምን ነገር አለችኝ። እዚህም ተከራይቼ ነው የምኖረው ምናምን ስትለኝ የሆነ የምታስበው አይነት ሰው አለ አይደል? አይምሮ ላይ ይቺ ልጅ ስራ እዚህ ተከራይታ እየኖረች እየሰራች ምናምን ምናምን ሁኔታን አነጋገሯን ስታስበው ምናምን ነገር በጣም ለትዳር የምታስባት አይነት ሴት ሆና አገኘኋት። እዛ መቀጠል ጀመርን፣ ማውራት ጀመርን ምናምን ነገር። ግን እንደዛ ሆኖ በመሃል ላይ እንደዚህ አባቴ ባረፈበት ሰዓት አለመገኘቷ በጣም እንትን አለኝ፣ ረበሸኝ ምናምን ነገር። እንዴት ምናምን ነገር ብዬ ስጠይቃት አይ ልብስ ላመጣ አጋጣሚ ወደ ድሬዳዋ ወጥቼ ነበር እዚህ አልነበርኩም ምናምን ነገር የሚል ትናንሽ ነገሮች። የዚያን ያህል ማስጨነቅ አልፈልግምም፣ በጣም ነው የምወዳትም። እንዴት እንደሆነ ባላቅም መጀመሪያ ላይ ምንም እንትን ነበር፣ normal ነበረ። ግን ከተወሰኑ ጊዜያት በኋላ ነገሮች እየተቀየሩ መጡ። ማስባቸው ነገሮች እሷ ናት፣ ምንም ብትለኝ እሺ ነው፣ እንደዚህ ነገር እንደዚህ እሺ ነው። እንዳልኩ ቤተሰብ ምናምን ነገር እኔ ያደግኩበት ብዙ ጊዜ ከስራ ቤተክርስቲያን ምን ምን በቃ የተወሰኑ ነገሮች ናቸው። ብዙ ከሴት ጋርም ወጣ ብሎ እንትን ማለት የተወሰኑ የወንድ ጓደኞቼ ናቸው። ብጠይቃቸው እንኳን እነሱም አይ እሱ እኮ እንደዚህ እንደዚህ ነው ግርምሽ፣ ኧረ ከቤተክርስቲያን አይጠፋም ከስራ አይጠፋም ግርምሽን እኮ ወይ ቤት ነው ወይ ቤተክርስቲያን ነው ወይ ስራ ቦታ ነው ወይ እዛው ካፌ ፊት ለፊት ያለው ካፌ ነው የምታገኙት ብለው ነው የሚያወሩት። እና ልክ እሷን በህይወቴ እንድገባ እንትን ካልኩኝ ካሰብኩኝ ምናምን በኋላ ነገሮች እየተቀየሩ መጡ። ቤተክርስቲያንም መሄድም አቆምኩኝ። ለጓደኞቼም ጊዜ የምሰጣቸውን ነገር ቀነስኩ። Target ኤ በቃ ስራ ምንም ሁሉን ነገር እንትን እያልኩ ወደ እሷ መሄድ ጀመርኩኝ። እና እንዴት እንደሆነ በማላውቀው መንገድ ራሴን እሷ ውስጥ ነው ያገኘሁት የሆነ ሰዓት በቃ እስከማመን እስከሚከብደኝ ድረስ ማለት ነው።
እዚሁ ጋር አያይዘህ እንድትነግረኝ የምፈልገው ነገር ያው እንደነገርከኝ በበፊት ህይወትህ መንፈሳዊም ሰው ነበርክ፣ ከስራ ወደ ቤተ ክርስቲያን እንደምትመላለስ ነበር የነገርከኝ እና እሷን ካገኘህ በኋላ ነገሮች ሁሉ ተቀይረው ከመስሪያ ቤት ወደ እሷ ጋር በቃ እሷን ለማግኘት እንደምጓጓ ብዙ ሰው ይሄ ነገር በፍቅር ውስጥ እያለ ሊያጋጥመው ይችላል። አይዞህ እንደማየው
ችግር የለውም። አይ ትንሽ በጣም በተቀመጥኩ ሰዓት የሆነ ውሃ ምናምን ነገር ስለሚቋጥር መሰለኝ ይለበልባልና
እረፍት አድርገን መግባት እንችላለን።
አይ it's okay፣ ችግር የለውም፣ መጨረስ እንችላለን። አይ ችግር የለውም።
እሺ እና ያው ነገሮችን በአንዴ ቀይረህ እሷ ጋር እንትን ስትል ከጓደኞችህስ ከቤተሰቦችህስ አስተያየት አይሰጥህም ነበር ወይ? ምን ሆነህ ነው እንደዚህ ባህሪስ የተቀየረው የሚል አስተያየት፣ ያው እንደነገርከኝ ከጓደኞችህ ጋር የተለያዩ ገዳማትን ቤተክርስቲያንም ትሄዱ ነበር እንዳልከኝ ከሆነ፣ እና ይሄን ነገር በአንዴ እርግፍ አድርገህ ስትተወው ከጓደኞችህ አስተያየት አይሰጥም ወይ? እና እንሂድ የሚል ግፊት አይቀርብብህም ነበር ወይ? ያው ያለውን ነገር እያጠራን መሄድ ስላለብን ነው።
አዎ፣ ጓደኞቼ ጋር ግፊት አለ። ግን በጣም ደግሞ አንዳንዴ ቤተሰብም ቢሆን ጓደኛም ቢሆን ከፍ ስትል ነገሮችን ስታስብ ምናምን ነገር አንዴ ሊነግር ይችላል፣ ሁለቴ ሊነግር ይችላል። ከዛ በኋላ ጎትቶ የመውሰድ ወይም እንትን ብሎ የመውሰድ ብዙም አይደለንም፣ የሆነ እንትን አይደለም። እና እንሂድ ምናምን ነገር እኮ በዚህን ወር እኮ እንደዚህ እንደዚህ ልናደርግ እኮ አስበናል፣ አትሄድም እንዴ ምናምን፣ ወይኔ ስራ ይበዛብኛል። ስራ ስራ ስትላቸው ደግሞ ያው እኔ የስራ ላይ ያለኝን ነገር እንትን ይላሉ። በእርግጥ ግን ስራ ምናምን ነገር አንተ እንዴት ከስራ እኛ አንተ ስራ እንዴት ትተህ እንሂድ?
ከመንፈሳዊ ህይወት እንዴት ስራ
እንዴት ስራ ታስበልጣለህ? አንተ እኮ ነበርክ እንዴት እኛን ራሱ ይዘህን የምትሄደው? አንተ እኮ ነበርክ የምታነሳሳን። ምንድን ነው የተፈጠረው በህይወት ምንድን ነው? አይደለም ስለ ነገ እኔ በቃ የሆነ ነገር እኔ ለምንድን ነው ባላውቅም እኔ እኮ ስለ ነገ ስለማስበው አንዳንድ ነገሮችን ማስተካከል ስላለብኝ የ customer ም እቃ ብዙ ጊዜ ይበዛብኛል። ስለሚበዛብኝ እነሱን እቃ ለማስተናገድ ቶሎ መጨረስ ስላለብኝ እኮ ነው። የተለያዩ እቃዎች የሚወርዱም እቃዎች ስላሉ እነሱን ቶሎ ማውረድ ስላለብኝ ነው ምናምን ይገጣጠማሉ ነገሮቹ። እና ወደ ቤተክርስቲያን እሺ እኔ ዛሬ ቤተክርስቲያን አትሄድም ወይ ዛሬ እሷ ጋር እሄዳለሁ እንደዚህ በቃ አንተ ህይወት ነው። እና በትዳር ላይ ደግሞ ብዙ ጊዜ መግባትም አይፈልጉም። ትዳርን የሆነ ፍቅር ስታስብ ነገ የሆነ እኔም ብሆን በፍቅር መሀል መግባት ስለማልፈልግ እነሱም እንደዛ የማለት ነገር አለ።
ምንድን ነው የምትሰራው? ስራህ ምንድን ነው? ማለት ይሄን ያህል ከቤተ ክርስቲያን ሊያርቅህ የቻለው ምን አይነት ስራ የምትሰራ አይነት ሰው ብትሆን ነው?
እኔ ያው spare part አለ፣ የመኪና መገጣጠሚያ እቃዎች አሉ። More ግን ብዙ ጊዜ የማሳልፈው ባትሪ ምናምን ነገሮች አሉ፣ የሚቀየሩ ባትሪዎች አሉ፣ የሚሰሩ ባትሪዎች አሉ። እና ከብዙ customer ኦች ጋር ብዙ customer ኦች አሉኝ። ባትሪ አምጥተው አስቀምጠውልኝ 2 ቀን 3 ቀን ይቆይባቸዋል እና በዛ ምክንያት ቶሎ ቶሎ ሰርቼ ማስረከብ አለብኝ እና እነዛን እንደዛ አይነት ነገር ነው የማደርገው። ብዙ ጊዜ የመኪና እቃዎችን በሚመጡበት ሰዓት ቶሎ መረከብ አለብኝ። እኔ ሄጄ ካልተረከብኩ original እቃዎችን መረከብ ስላለብኝ original እቃዎች መሆናቸውን አለመሆናቸውን ልጆችን ልኬ ማስወረድ ምናምን ችግር የለውም። ነገር ግን አንተ ስትቆምና ሌላ ሰው ስትልክ አንድ አይነት እቃ አይሰጥም እና እንደዛ አይነት ነገር ስለሚፈጠር ብዙ መጫን አይፈልጉም ልጆቹም ጓደኞቼም ማለት ነው።
እሺ፣ ያው ብዙ ነገሮችን እንደነገርከኝ ነው። ማለት አሁን ወደ ዋናው ጉዳይ አልገባንም ብዬ አስባለሁ። ገና ነው። ብዙ ነገር እንዳሳለፋችሁ አውቃለሁ። ብዙ ነገር በህይወት ውስጥም እንደተፈጠረ አውቃለሁ። ግን ፍቅር በጀመራችሁበት ሰዓት ጸባይዋ እየተቀየረብህ ሲሄድ፣ ባህሪዋ የባህሪ መለወጥ እያየህ ስትሄድ ለማናገር አልሞከርክም ወይ? ለምን እንደዚህ ትሆኛለሽ? የተፈጠረ ነገር ምናልባት አንተ ጋም ችግር ኖሮ ሊሆን ይችላል። እሷ የተቀየረችበት ምክንያት ሊኖር ይችላል እና ለማናገር ወይም ደግሞ እሷን ወደ መስመር ለማስገባት አልሞከርክም ወይ? ግንኙነትህን ለማዳን አልሞከርክም ወይ?
እንዳልኩ እኔ ከኔም ጉድለት ነው ከኔ ድክመት ነው ብዬ አስቤ ነበረ። ለስራ ነው ብዙ ጊዜ ፍቅር ያለኝ፣ ለለውጥ ነው ብዙ ጊዜ ፍቅር ያለኝ ብዬሃለሁ መጀመሪያም እንጂ እንደዚህ ለግንኙነት ለፍቅር ምናምን ነገር አይነት ስሜት ብዙ አልነበረኝም። ከዛ angle ነው ብዬ ራሴን እንትን ብዬ ነበር። ግን ከዛ angle ነው ብዬ እንኳን ራሴ እንደዛ ባስብ እሷ በሄደችበት መንገድ እኔ እንጃ ለሰው መናገር ለመግለጽ ራሱ ይከብዳል። በዚህ ልክ እኔ ደካማ ሁኜ ወይም እኔ አልመቻት ብዬ አይደለም። ማለት እኔ እንጃ አሁን ነው ነገሮች እናንተንም እንድጠራ ያደረገኝ ምክንያት አሁን ነው ነገሮች እየተገለጡልኝ የመጣልኝ ማለት ነው። ነገሮች እየተገለጡ የተስተካከለ በቃ ከህይወቴ እንደዛ ስሆንበት የነበረው ምክንያት እድሜ ለጓደኞቼ፣ እድሜ እኔ በጣም የምወዳቸው ጓደኞች፣ የሚወዱኝ ጓደኞች አሉ። በዚህም እድል በጣም ነው የማመሰግነው። እድሜ ለጓደኞቼ የእሷን ማንነት የእሷን ምንነት ያሳዩኝ በጓደኞቼ የተነሳ ነው። እስከተወሰነ ጊዜ እነሱ ጓደኞቼ ደገፋፍተውኝ ካደረግኩ አሁን ወደ ጸበል ከሄድኩ በኋላ ነው ሙሉ በቃ ማንነት እኔ እንዳልሆንኩ፣ እኔ ለራሴ ራሱ እኔ ነኝ ወይስ አይደለሁም ያንን እንደዛ አይነት ሰው ሁኜ የነበረው እስከምል ድረስ የደረስኩባቸው ነገሮች አሉ። ግን ከዛ በፊት በቃ እኔ ከኔ ድክመት ነው፣ ከኔ ጉድለት ነው፣ እንደዚህ እንደዚህ እሺ በቃ ከሷ ብትቆጣኝ፣ ብትገፋኝ፣ ምንም ብትል ምንም ብትለኝ ምንም ብትለኝ እሺ ነው የምለው። ግን አሁን ላይ ቁጭ ብዬ አሁን ላይ የተፈጠረውን ነገር ሳየው እሺ የምልበት ነገር ከኔ ለካ ከኔ እንዳልሆነ ነው፣ ከኔ አልነበረም። እንዳልኩ እድሜ ለጓደኞቼ ያልኩ ጓደኞቼ በጣም ከቤተ ክርስቲያን እየራኩ ሲሄድ ነገሮች የቀለሉ ሁኔታ በጣም እያስፈራቸው ሲመጣ አጋጣሚ ቤተ ክርስቲያንን ብለው አልነበረም ይዘውኝ ሄዱት። አጋጣሚ የሆነ የምንሄድበት ፕሮግራም አለ እና እዛ ሄደን ስንመለስ ነው እንገባለን ምናምን ነገር፣ በቃ እንሄዳለን ምናምን ነገር ብለው፣ እንገባለን የሆነ ቦታ ሄደን እንመጣለን ምናምን ብለው ነው፣ የዘመድ ቤት አለ ፕሮግራም አለ ምናምን በሚል ምክንያት ነው ይዘውኝ ሄዱት። ከዛ በፊት እንሂድ ገዳም እንሂድ ጸበል ካሉኝ አይ አልሄድም። ለምን እንደዚህ እቃ ይመጣል አይመጣም እኮ እቃ አይመጣም፣ ግን ይመጣል፣ እቃ መረከብ አለብኝ። እሺ በቃ ምናምን ብለው ይተውኛል። እንደዚህ እንሂድ ወይ ዛሬ በጣም የምወደው customer ባትሪ የሚሰሩ ባትሪዎች አሉ የድርጅት company ምናምን ላይ አንዳንዴ company ዎች ድርጅቶች የተለያዩ ድርጅቶች አምጥተው 3 4 5 ባትሪ 10 ባትሪ አስረክበውኝ ይሄዳሉ። እነዛን ባትሪዎች በሳምንት ወይም በ15 ቀን ውስጥ ምናምን አስተካክዬላቸው እነዛ የሚሰሩ ከሆነ የሚሰሩትን የማይሰሩ ከሆነ አዲስ original ባትሪዎችን አስገባላቸዋለሁ። እና እንደዚህ አይነት ስራ አለ ምናምን እንደዛ ብያቸው እነሱ ሂደው እኔ ቁጭ ብዬ ነው የምውለው። አይደለም
የማይመጣ እቃ ይመጣል ብለህ ያው ውስጥህ ወደ ቤተ ክርስቲያን ወይም ደግሞ ወደ መንፈሳዊ ቦታ እንድትሄድ አይፈቅድልህም ማለት ነው።
ላለመሄድ እነዛ አይነት ምክንያት ሰጣቸዋለሁ። እና እነዚህ ልጆች ለካ የተረዱት ነገር አለ። እና በቃ ዘመድ ጋር ሄደን ጠይቀን ገብተን እንወጣለን ቶሎ ነው የምንመጣው ምናምን ምናምን ብለውኝ ይዘውኝ ወጡ። ከዛ ቀጥታ ቤተክርስቲያን ተሳልመን እንምጣ እዚህ መጀመሪያ ምናምን ነገር አሉኝ። እንዴ ዘመድ ጋር አይደል ያላችሁኝ ምናምን ነገር፣ አይ ምን ችግር አለው በቃ ተሳልመን እንወጣለን እዛውም ልናገኛቸው እንችላለን ፕሮግራም ስላለ ነው ምናምን ነገር። እየፈራው የሆነ እየደበረኝም ቢሆን እንሂድ ምናምን ነገር አልኳቸው። የሆነ እንሂድ ምናምን ነገር አልኳቸው። ሄድን ተሳለምን። ለምን ጸበል አንረጭም ምናምን ነገር ተባባልን ምናምን ነገር። እነሱ እንደዛ ሲሉ እናንተ ልጆች እና አላማችሁ የመጣችሁበትንና ያልመጣችሁበትን ነገር ለዩ እንጂ መጀመሪያ አላማ ፕሮግራም ብለን የያዝነውን ነገር ደርሰን እንምጣ። በቃ ጸበል ካልን ጸበል ብለን ነው መምጣት ያለብን ምናምን ብዬ ተቆጣኋቸው። እንደውም አይ ምን ሆነህ ነው አንተ ያም አልመሰለኝ በቃ ዝም ብለን ችግር የለውም ተረጭተን እንሄዳለን ምናምን። አረ ቢያንስ 3 ቀን ምናምን ነገር መሙላት አለብን ፕሮግራም ይዘን እንምጣ። አይ አሁን እንረጭና ለቀጣዩ ፕሮግራም ይዘን እንመጣለን አሉኝ። እዛ በቃ ምንም አማራጭ አልሰጠኝ አሉ። ገብቼ ተጠመኩኝ። ስጠመቅ በቃ እኔ ራሴን አላስታውስም ነበረ። በቃ ማስታውሰው እስከዛች ሰዓት ድረስ ስከራከራቸው እንደነበረ የሆነ ሰዓት ምን ሆኜ ነው የሆነ ውዝግብ ነገር አለ ራሴን አላስታውስም። ምን ተፈጠረ ምናምን ነገር ምንድነው የሆነ እንትን ነገር አይነት የሆነ ነገር ውስጥ ገብተህ እንደወጣ አይነት ምንድነው ለምንድነው ምን ተፈጥሮ ነው እንዴት ነው የመጣ ነው ለምንድነው የመጣ ነው ምናምን ከነሱ ጋርም የሆነ የማይሆን እሰጥ አገባ ውስጥ ገባን ምናምን ነገር። ከተጠመኩ በኋላም ጭቅጭቅ ምናምን በቃ እናንተ ናችሁ ሲጀመር ምናምን ስራዬን ትቼ መጥቼ ምናምን በቃ ፕሮግራም ምናምን ነገር ፕሮግራም አልነበረም በቃ እንሂድ ምናምን ነገር ብለው አባብለው ምናምን ነገር ያለውን ነገር ቀስ ብለው እንደዚህ አሁን ያለህበት ሁኔታ ጥሩ ላይ እንዳልሆነ ምናምን ነገር ቀስ ብለው እያስረዱኝ መጡ ምናምን። አረ እንደዚህማ ቀልዱ እንደዚህ አይነት ነገር ሊፈጠር አልቻለም ምናምን። አረ ነው የሆነ ስም እየጠራህ ነበረ ከሆነች ልጅ ጋር ቤተሰብ ዘመድ እያልክ እየጠራህ ነበረ ብዙ ነገሮችን እየቀበጣጠርክ ነበረ ምናምን። እኔ ጋር ማንም ምንም ዘመድ የሚባል ነገር የለም። ማንም ደግሞ ዘመድ ቤተሰብ አሉ ምንም የሚፈጠር ነገር የለም። በእንደዚህ አይነት ነገር የማስበው ነገር ያው ቤተሰቦቼን አውቃቸዋለሁ፣ ዘመዶቼን አውቃቸዋለሁ። አይደለም እኔ ላይ ክፉ ነገር ሊያስቡ ቀርቶ የኔን እድገት ነው የሚጠብቁት። እና እንደዚህ እንደዚህ አይ የማይሆን ነገር ነው አንተ እያልክ ያለው ነገር ስላለ አሁን ነገሮችን አስተካክለን ጸበሉን መቀጠል አለብህ ምናምን ነገር እንደዚህ እንደዚህ ይኸው የተፈጠረው ነገር ይሄ ነው ምናምን ብለው ቪዲዮ አሳዩኝ ማለት ነው።
Okay አንተ ጸበል ውስጥ ሆነህ የምታደርገውን ነገር ሁሉ እነሱ በቪዲዮ ማስረጃ ሲይዙ ነበር ማለት ነው።
ቪዲዮ እንትን እያሉ ነበረ። ውስጥ ላይ የተፈጠረውን ነገር በጣም እየተወራጨው እንደነበረ ምናምን እየጮህኩ እንደነበረ ምናምን ነገር የተለያዩ ስሞችን እየቀባጠርኩ እንደነበረ እንደዚህ እንደዚህ ነው ብዙ ነገር አሉኝ ምናምን። እና አይ እኔ እናንተ እየቀለዳችሁ ነው የሆነ እኔም የሆነ ብዥታ ውስጥ እንደገባው እንደዚህ አይነት ስሜት ተሰምቶኛል። እነሱ የሚሉትን ነገር ደግሞ የማመን የሚባል ነገር ውስጤ ላይ የለም።
እነሱ ይሄን ሁሉ ነገር ሲሉ የነበረው ያው በአፋቸው ነው ወይስ ማስረጃ ይዘው ነው ያን ስታደርግ የነበረው ነገር?
ልነግርህ ነው። እንደዛ ሲሉኝ በቃ አላምናቸው አልኩ። Okay፣ እኔ ጋ እኮ አንደኛው ጓደኛዬ እኔ ጋ እኮ እንዳጋጣሚ ቪዲዮ እኮ አለ ምናምን ነገር ብሎ ቪዲዮውን አሳየኝ። እንዲሁም አለ፣ ቆይ ስልኬ ላይ ላሳይና።
ወይኔ ኧረ ተቃጠልኩ፣ ኧረ ተቃጠልኩ። እሷ ናት፣ እሷ ሳምሪ ናት፣ ሳምሪ። እኛ ምን እናድርግ? ኧረ ተቃጠልኩ፣ ኧረ ተውኝ፣ ኧረ ተውኝ። ሳምሪ በእሷ የተነሳ ተቃጠልን፣
ያህል እንትን ስል እኔ ራሴን አላስታውስም ነበር። ስምም እየጠራውላቸው ነበረ እና ተደጋጋሚ ሳምሪ የሚል ስም እጠራላቸውም ነበረ። ሳምሪ ከሳምሪ ነው፣ እኔ ሳምሪ ነኝ፣ ከሳምሪ ነው ምናምን ነገር እላቸውም ነበር።
ማናት ሳምሪ? ሳምሪ የምትባል ሴት በህይወት ውስጥ አለች?
ሳምሪ ማለት ፍቅረኛዬ ነች። በቃ እኔ ከዛ በኋላ ነው ይሄም ነገር የተፈጠረው። አሁን ላይ እንደዚህ መነሳት መቀመጥ እስከሚያቅተኝ ድረስ የተፈጠረው በእሷ የተነሳ ነው። ህይወቴን ምስቅልቅል የወጣው፣ እናንተንም እንድጠራበት ዋና ምክንያት ያደረገኝ በቃ ማግኘትና እሷ በእኔ ላይ የከፈለችውን፣ እሷ እኔ ላይ ያደረገችውን ነገር መክፈል ስላለባት ነው። እናም መማርም ከብዙ ሰዎች ህይወት፣ እኔም ከአንዳንድ ሰዎች ህይወት ትማራለህ፣ ከኔም ህይወት ደግሞ የተወሰነ ሌላም ሰው ይማራል። እሷ ግን እኔ በቃ target ኤ እሷን አሁን ላይ እናንተ እንድጠራ ያደረገኝ ዋና ነገር በቃ በእኔ በህይወቴ ላይ እንደተጫወተችብኝ፣ ምንም ማላቃት ልጅ ከመሬት ተነስታ ትናንትና ካፌ ላይ አግኝቻት ህይወቴን እንደዚህ እንዳልነበር ምስቅልቅል እንዲል አስባ የነበረች ልጅ በቃ አንደኛ ምክንያቷን ማወቅ እፈልጋለሁ። ምክንያቷን በቃ ለምንድን ነው ህይወቴን እንደዚህ አረንቋ ውስጥ እስከ መክተት ድረስ ያደረገችው? ሁለተኛ ደግሞ እሺ ወዳኝ ከነበር፣ አፍቅራኝ ከነበር እኔ ላይ ይህን ያህል አሲድ እስከ መድፋት ድረስ፣ አሲድ እስከ መድፋት ድረስ ያደረሳት ምክንያቷ ምንድን ነው? ለምንድንስ ነበር የቀረበችኝ? ለምንድን ነበር የቀረበችኝ? በቃ እነዚህ ነገሮች እንዳቅ ነው ማለት። ልክ በቃ ከጸበል እንደዛ ይህንን ቪዲዮ ካሳዩኝ በኋላ ምንም ነገር አላልኩም። ቤተሰብም ምናምን ነገር ወንድሞች እህቶችም ምናምን የሉም፣ የቅርብ ዘመዶች ምናምን ነው እንጂ ያሉት የ father ምናምን ቤተሰቦች ናቸው በቅርብ ዘመዶቼ። እና እነሱም ምንድን ነው ያደረጉት? እንትን ነው በቃ እነ ቪዲዮውን ሲያዩ እንደምንም አድርገን ጸበል መውሰድ አለብን ምናምን ነገር አሉ። ተማከሩ ምናምን ነገር ይዘውኝ ሄዱ። ከዛ በኋላ ቤት ተመልሼ መጥቼ አስተካክለው ምናምን ነገር እኔ ምንም ነገር እንትን አላልኩም። ይዘውኝ ቀጥታ ይዘውኝ ሄዱ። በቃ ያለውን ነገር እንደዚህ በህይወት ላይ እንደዚህ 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 አይነት ሴት ገብታለች፣ ያቺ ህይወት በቃ የቀረበች መስሎ ምናምን ነገር አንተ በማታውቀው መንገድ ህይወት ላይ እንደዚህ እንደዚህ አይነት ነገር ተሰርቷል። በቃ እንደዚህ ተሰርቶ ነው እኔ ምንም በቃ ስለፈልፍ የነበረው አንተን ሳይሆን ጥቅምህን ብሎ የመጣ ሰው ነው እንደዚህ ያሰራብህ። አንተን ብሎ ሳይሆን ጥቅምህን ብሎ ጥቅሜን ብሎ የመጣ ሰው እንደነበረ በህይወቴ ላይ አሰርቶብኝ እንደነበር፣ እኔ ጥቅሜንም ብላ ከሆነ ጥቅሜንም እንኳን ብላ መምጣቷ እኔ በቃ ንጹህ ፍቅር ሰታይ ቢሆን ታገኘው ነበረ ከኔ። ይህን ያህል ርቃ መሄድ አይጠበቅባትም ነበር። እንዴት እንደሆነ ባላቅም ግን እንደዚህ ምስቅልቅሌን አውጥታ እሷም አሁን ላይ የት እንዳለች አላቅም። እስከ ዛሬ ያኔም ብላኝ ነበር፣ ዩኒቨርሲቲ ነበርኩኝ፣ ቤት ተከራይቼ ነው የነበርኩት ምናምን ምናምን ስትለኝ ነበር። ተከራይታ የነበረችበትን ቤትም ሂጄ ከተጣላም በኋላ ሂጄ አሁን እንትን ከጸበል ከመጣው በኋላ ማለት ነው ጠይቄያቸው ነበረ። ቀጥታ ከጸበል ተመልሼ ሂጄ ቤት ውስጥ ምናምን እንዴት ነው፣ መች ነበር የተከራየችው፣ ምን ስንት ጊዜዋ ነው ምናምን ነገር ብዬ አከራዮቹን ምናምን ነገር እሷን ሳልጠይቅ፣ እሷን ስላላገኘኋት እሷን ሳልጠይቅ ቀጥታ ወደ ቤት ሂጄ እሷን አላገኘኋትም። ከዛ አከራዮቹ እንዴት ነው ምናምን ነገር ስላቸው አይ ቅርብ ጊዜ ነው፣ ካንተ ጋር እንደተዋወቀች አካባቢ ነው፣ አንተም እኮ አንድ ላይ አይደለም እንዴ የመጣችሁት ምናምን ነገር አይነት ነው ያሉኝ። እንዴ ቅርብ ሰዓት አይደል እንዴ፣ እሷ በተከራየችው በ15 ቀኗ ነው በሳምንቷ ነው እኮ አንተ የመጣኸው፣ እንዴት አታውቅም ምናምን፣ ፍቅረኛ አይደለች ምናምን ነገር ለእኔ ነገረችኝ። ብዙ ጊዜ እንደቆየች፣ ቢያንስ እዛ ቤት ውስጥ ለ6 ወር ነው 7 ወር እንደቆየች ምናምን፣ ትምህርት እንደ አቋርጣ እንደመጣች እዚህ እየሰራች እንደነበረ ነበር። እና ያንን ነገር ሁሉ ተናድጄ ስልክም አላነሳልኝ ምናምን ነገር አለች። በቃ ተረጋግቼ ማውራት አለብኝ ብዬ ነበረ። ከዛ እንደመጣው አግኝቻት ቢሆን ብዙ ነገሮችን ለማበላሸት። ግን ከዛ እነዛን ነገሮች ስሰማ ቤትም ቅርብ ሰዓት ነው የተከራየች ምናምን ስባል በቃ ተረጋግቼ ማውራት አለብኝ። በቃ ከጸበል ተመለስኩኝ። ማታ ነበር የገባ ነው። ጠዋት ላይ በቃ ውስጤ በጣም እረፍት እንቅልፍ እንኳን አይደለም የተኛሁት። ብችል እንኳን ከዛ እንደመጣው ቀጥታ ሄጄ አውርቻት ቢሆን ደስ ይለኝ ነበረ። ማታ እንደምንም ተረጋግቼ ለማደር ሞከርኩኝ ምናምን ነገር። ጠዋት ተነስቼ ቀጥታ ወደ እሷ ቤት ነበር እየሄድኩ የነበረው። ልክ አጋጣሚ ግን ስልክ ከስራ ተደወለልኝ። አብሮኝ የሚሰራ የሚያግዘኝ ልጅ አለና ተደወለልኝና አጋጣሚ እቃዎችን ውጭ ደርድሬ ነበረ እና ውጭ ላይ የደረደርኳቸውን እቃዎች እንዳለ ደንቦች ሊጭኗቸው ነው ምናምን ነገር ሲለኝ በዛ ንዴት ወደ እሷ ሂጄ እሷን ደግሞ እንትን ከምል መጀመሪያ በቃ እቃውን እንትን ልበል ላስተካክል ምናምን ብዬ ተመልሼ ሀሳቤን ወደ እሷ ሊሄድ የነበረውን ትቼ በዛ ንዴት እንትን ብዬ ተነስቼ ቀጥታ ወደ ስራ ቦታ ሄድኩኝ ማለት ነው። ስራ ቦታ መጥቼም ያው ተጨቃጭቄ ወቅታዊ ሁኔታዎችን ታውቃቸዋለህ። ውጭ ላይ እቃ መደርደር አይቻልም። የተለያዩ ከሱቅህ ውጭ ላይ የተለያዩ ነገሮችን ማድረግ አትችልም። ማለት ሱቅ ውስጥ ነው ሁሉን ነገር እንትን የምትለው እና ያለውን ነገር አስረድቼ ምንም ብዬ ምንም ብዬ እሱን አስተካክዬ ምናምን ነገር እንደጨረስኩ ተናድጃለሁ፣ ስሜት እንትን ብያለሁ እና በጣም ደክሞኝም ስለነበር ለማረፍ ቁጭ ብዬ በነበረበት ሰዓት እኔ ወደ እሷ ለመሄድ እያሰብኩ እሷ እንዳጋጣሚ መጣች። እንዳጋጣሚ ስመጣ መጨቃጨቅ ጀመርን። ማለት እንዴት እንደዚህ ማለት እኔ ለመማታትም አሰብኩኝ፣ ልጁም አብሮኝ ስለነበረ አረጋጋኝ ምናምን ነገር ቁጭ በልም ምናምን ነገር አለኝ ምናምን እና ለመቀመጥም እሷም
ቀጥታ ነው ወደ ጭቅጭቅ የገባችሁት? ማለት እሷ ይሄ ነገር እንደተፈጠረ አስቀድማ ታውቅ ነበረ ወይ ደውለህ በስልክ አውርተሃት ነበር?
አላወራኋትም ነበር። ምንም ነገር አታውቅም ነበር። ጸበል መሄዴን እንኳን አታውቅም ነበረ። ስልክም ምንም ነገር እኔ ጋር አልነበረም፣ እንዳለ ሙሉ ነገሬ ጓደኞቼ ጋር ነበረ። ይህን ነገር በቃ ከኔ ይልቅ ጓደኞቼ ናቸው እየተከታተሉ
ከአባትህ ሞት በኋላ አልተገናኛችሁም ነበር?
ከአባቴ ሞት በኋላ የተወሰነ ጊዜ ተገናኝተናል። ማለት አባቴ ካረፈ በኋላ ብዙ ጊዜ የተወሰኑትን ጊዜያቶች አብረን አሳልፈናል። ማለት እኔ እንጃ የተሰጠችኝ ምክንያት ባያሳምነኝም እወዳታለሁ። እንጃ በጣም
No፣ አይ አሁን እንደገባኝም ከሆነ ከራስህ ጋርም አልነበርክም።
አዎ እወዳታለሁ ለማለትም ራሱ ይከብዳል። ማለት ይወዳት ነበር፣ ውስጤ ላይ አስቀምጠው የነበረው ነገር ይወዳት ነበረ። እሷን ብቻ እንዳስብ ምናምን ነገር አሰርታብኝም ስለነበር ምንም ብትለኝ ምንም ነገርኩ እኮ መጀመሪያ ላይም ብያለሁ። እያስከፋችኝ እያሳዘነችኝ እንኳን እሺ ነው የምለው። እንዴ ከኔ ነው ወይስ ምን ሆኜ ነው እስከምል ድረስ ማለት ነው።
ለማውራት አልሞከርክም? አሁን ሱቅ በመጣች ሰዓት ለምን እንደዚህ ማድረግ እንዳስፈለገ፣ ምንህን ብላስ እንደሆነ እንደዚህ ማድረግ የፈለገችው የተለያዩ ነገሮችን ለማጣራት አልሞከርክም?
በቃ ይሄ ከጸበል መጣው ልክ አሁን ወደ እሷ ሲሄድ መልሽ ሱቅ ላይ ተደውሎልኝ ሄድኩኝ። ከዛ ጊዜም ራሱ እንትና የማውራትም ጊዜ አልነበረንም። በቃ ልክ ከሱቁ ከነዛ ሰዎች ጋር ከደንቦቹ ጋር ተጨቃጭቄ ሁሉን ነገር አስተካክዬ ያለውን ነገር ይቅርታ ጠይቂያቸው ምናምን እቃዎቹን አስገብቼ እንደጨረስኩ እሷ መጣች። ከተናድጃለሁ፣ ከደንቦቹ ጋርም ትንሽ ተጨቃጭቄም ስለነበረ በዛም ትንሽ ቅር ብሎኛል። ውስጤ ላይም ያለው ነገር ነበር። እንደመጣች መጠየቅ ነበር የፈለኩት። ምን ሆነሽ ነው አንቺ ማለት ማነሽ? ምን ሆነሽ ነው ማነሽ? ቆይ እስከ ማለት ድረስ እስከ መጥፋት ድረስ ማነሽ? ቆይ ለአንቺ እኔን የት ነው የምታውቂኝ? እንዴት ነው የምታውቂኝ? እንዴት ነው የምታውቂኝ? ማነሽ? ቆይ ከየት ነው የመጣሽው? ምናምን ስላት ምን ማለት ፈልገህ ነው ምናምን ነገር እንዴት እንደማፈቅር ምናምን ምናምን ስትል በጣም በጣም ተናደድኩኝ። ስለ ፍቅር ጭራሽ እንዳታወሪ ምናምን ብዬ የሆነ ለመያያዝም ለመምታትም እንትን ስል ይሄ አብሮኝ እየሰራ የነበረው ልጅ አይደል፣ አይ ተረጋጋና አውራት፣ ምን ሆናችሁ ነው የተፈጠረውን ነገር ቀስ ብለህ መጀመሪያ አስረዳት ምናምን ነገር። ማስረዳት ራሱ አይጠበቅብኝም። እሷ እንዴት እኔ ላይ እንደዚህ አይነት ነገር ታሰራለች? እኔ እሷን ብዬ ማፍቀር ከሌለብኝ ማፍቀር እንኳን ብችል ባልችል ራሴ ማፍቀር እየቻልኩ እንዴት ነው እኔ ላይ እሷ አሰርታ ማሰራት የምታሰራብኝ? እንዴት ነው ማሰራት የቻለችው? ምንስ አድርጊያት ነው ያሰራችብኝ? ምናምን ነገር ስል ከመሀል ላይ ተናደደች እሷ። እኔ ነኝ አንተ ላይ ያሰራሁብህ ምናምን ምናምን ብላ ጮኸች፣ አበደች ምናምን ነገር። አዎ አንቺ ነሽ ያሰራሽብኝ ምናምን ነገር ስላት እንግዲያውስ ለጥቅምህ ነበረ ብላ ረጨችው። ፊት ለፊት የነበረ አሲድ ነበረ፣ እንዳጋጣሚ ለባትሪ ይቀየራል ተብሎ የመጣ ባትሪ እንትን ነበር፣ አሲድ ነበረ ፊት ለፊት ላይ እና በጆክ ነበር ተቀምጦ ነበር። እሱን አንስታ ታውቃለች ምን እንደምሰራ ምን እንደሆነ ከዛ ጋር ምን እንደሚፈጠር እያንዳንዱ ቦታዎቹ የአሲድ ቦታውንም ታውቃለች፣ እቃ የሚቀመጥበትንም እያንዳንዱ ነገሮች ታውቃለች። ምክንያቱም ሱቅ ስለምመጣ እሱን ነገር አትንኪ፣ እሱ ጋር አሲድ ወደ እሱ አትሂጂ፣ አሲድ ነው እሱ ጋር ምናምን ስለምላት ብዙ ጊዜ ያለውን ነገር ታውቃለች። ጆጉንም ለይታ ታውቀዋለች። አታውቀውም እንዳልልህ አንስታ ያንን አሲድ ወረወረችው። ስትወረውረው እንዳጋጣሚ የሆነ እኔም ለመዝለል ነገር ሞከርኩ። ማለት ፊቴን ነው እኔ የጠበቅኩኝ፣ ቢያንስ ልብሴ ሲሆን ልብሴ ይዘዋል ብዬ ነበር ያሰብኩት። ነገር ግን የለበስኩት ቁምጣም ነገር ስለነበረ ስስም ነገር ስለነበረ አጋጣሚ እንዳለ ሙሉ ይሄ አሁን ገልጬ ባሳይ በጣም የሚያስጠላ ሁኔታ ውስጥ ነኝ እና ይህን ያህል እስከ ማድረግ ድረስ የደረሰችው ምን ፈልጋ ነው? በቃ አሁን ከዛ በኋላ አይቻት አላቅም። ጠፋች። ይኸው 15 ቀኔ ምናምን ነገር 2 ሳምንቴ ወይ 3 ሳምንቴ ቢሆን ነው። አልደወለችምም፣ ምንም ይሄ ነው ይሄ ነው አላለችኝም። ጓደኞቼንም ያለችበትን ቦታ ሄጄ ሂዱና ጠይቁ እስኪ እንደዚህ አይነት ቤት ብዬ ስልካቸው አይ አልመጣችም፣ ከተወሰነ ቀን ከትናንትና ወዲያ ነው ከባለፈው እንትን ከተፈጠረ በኋላ እነሱ ይህንን ከረጨችኝ በሁለተኛ ቀኑ ነው በሶስተኛ ቀኑ ነበር የሄዱት እና ሲሄዱ አይ እቃ ሰብስባ ምናምን ነገር ወጥታለች።
እንደማየው ከሆነ አሁን እግርህ ላይ ይመስለኛል አይደል አሲዱን ደፍታብህ ሄደችው?
አይ እግሬ ላይ ቢሆን በቃ አዝናልኝ ወይም እሷ ያሰበችው ለፊቴ ነበር።
Okay።
ነገር ግን በዘለልኩ ሰዓት already ከዚህ ከእምብርቴ ጀምሮ እንዳለ ብልቴ የለም። ቀጥታ ወደ ውስጥ ነው የገባው አሲዱ። ልብሴም እንዳለ እዛው ላይ ተጣብቆ እንዴት ብዬ እንዴት ባሳይ ራሱ አሁን ራሱ ይሄ ሽርጡን እንኳን አድርጌ አንዳንዴ ሽርጡ ይጣበቃል ቁስሉ ላይ፣ ይሄ ብልቴ ላይ ይጣበቅና እንዴት እንደሚያሳቅቅ እኔ እንጃ።
ተረጋጋ፣ ተረጋጋ። ያለው ነገር መፍትሄ ለማግኘት ስለሆነ አሁን እዚህ እያወራን ያለነው ተረጋግተህ ነው ማውራት ያለብህ። ያው ይሄን ነገር ካረገችብህ በኋላ አሲዱን ረጭታብህ በምትወጣ ሰዓት ለመያዝ አልሞከራችሁም ወይ? ወይም እሷን ወደ ህግ ለማቅረብ አልሞከራችሁም ወይ?
እድል ማለት እድል እንኳን አልሰጠችኝም። ረጨችው። ከዛ አብሮኝ የሚሰራው ልጅ እንኳን ወደ እሷም ሊሄድ አሰበና ሲያየኝ እኔ ጋር እየተቃጠልኩ ነው። ና ና ና አቃጠለኝ ምናምን ነገር ስለው እሷን ትቶ ወደ እኔ ነው የመጣው። ቀጥታ ያ ነገር ሲሆን እሷ ወጥታ ሄዳለች። እኔን ይዞኝ ቀጥታ ከእሷን መከተሉን ተዋትና እኔን ወደ ሆስፒታል አደርሰኝ አልኩት። እኔና እሱ ወደ ሆስፒታል ሄድን። እሷም ወጥታ ብን ብላ ወዴት እንደሄደች እራሱ አላወቅኩም። እዛ ቀጥታ ወዲያው ደውዬ ጓደኞቼ ጋር እንደዚህ እንደዚህ ተፈጥሯል ምናምን ነገር ስላቸው ወደዛ ሂዱ ስላቸው እነሱ ደግሞ ወደ እኔ መጡ። እሷ ከዛ ከኔ ሱቅ እንደሮጠች ቀጥታ ሄዳ ቤቷ ያለውን ነገር እቃዎችን ምናምን ነገር የተወሰነ እቃ የሚባል ብዙም የለም፣ የተወሰኑ የምፈልጋቸውን እቃዎች ይዛ ወጥታለች። የለችም።
ወዴት እንደሄደች
ወዴት እንደሄደች ራሱ አይታወቅም። በዚህን ሰዓት ትናንትና እኮ ወደ 6 ሰዓት ነው 7 ሰዓት አካባቢ ነው ጓደኞቼ ሄደው 7 ሰዓት አካባቢ ነው መታ አንዳንድ ነገሮችን እቃ ይዛ የወጣችው። መጣው ብላን ነው ድጋሚ ራሱ ትመጣለች ብለን እየጠበቅን ነበረ እና መጣው እንዳለች በዛው እንደቀረች ነው ምናምን ነገር እስካሁን አልመጣችም ሲሏቸው አልመጣችም ነው የተባሉት። ከዛም በኋላ ደጋግሞ ሄዱ፣ 3 ቀን 4 ቀንም ሄዱ ምናምን ምንም አልመጣችም ነው የተባልኩት። እንጃ በህይወቴ እኔ እንጃ።
በጣም የሚያሳዝን ነገር ነው እየነገርከኝ ያለኸው አሁን። እና ያው ምናልባት በፍቅር ውስጥ አሁን እኛም እሷን ፈልገን የማግኘቱን ስራ የምንሰራ ይሆናል። ግን እሷን ለማግኘትም እንዲረዳን ምናልባት በፍቅር ውስጥ እያላችሁ ቤተሰብ እንዲህ እንዲህ አካባቢ ነበር የምኖረው ምናምን ብላ የነገረችህ ነገር የለም? ምን አይነት አካባቢ እንደምኖር፣ ቤተሰቦቿ ምን አይነት አካባቢ እንደሚኖሩ ያው አንዳንድ የነገረችህ እንደ ማስረጃም እንዲጠቅመን ያለ ነገር ብትነግረን በጣም ደስ ይለኛል።
እኔ እንዳልኩህ የነገረችኝ በሙሉ እኔ ስሟ ሳይቀር ራሱ ትክክለኛ ስሟን የነገረችኝ አይመስለኝም ስሟ። ምክንያቱም እያንዳንዷ ስትላት የነበረው ስታረገው የነበረው ነገር በሙሉ ጥቅም ብቻ ለጥቅሟ ብቻ አስባ የመጣች ከመነሻው ራሱ ከመነሻ እኔ ሴት ልጅ መታ አናግራኝ እንደዛ ስታናግረኝ እንዴት እንትን አለልም ምንም ነገር ይሄ ነው እንዴት ነው ምንድነሽ ከየት ነሽ ብዬ እንኳን እስከ ማለት እስከ ማጣራት ድረስ አልደረስኩም። የተወሰነ ጊዜያት ነው የተወሰነ ጊዜ እሱንም ብዙ አናወራም እኮ ካፌ ገባለሁ፣ ከካፌ ስትወጣ ወይ ስትገባ እገናኛለሁ። Hi እንዴት ነሽ ምናምን ነገር እንባባላለን። ስራ ምናምን ነገር ተባብለን ነው የምናልፈው። በድንገት ነው እኔ አይምሮዬ ራሱ እንዴት እንደተቀየረ አላውቅም። በነዛን ሰዓቶች ሳላስብ እንኳን በፊት በመጀመሪያ የመጣ የጠየኳት ከየት ምንድን ነበረ ከዩኒቨርሲቲ እንደመጣች ተከራይታ እንደምትኖር ነገረችኝ። ከዛ በኋላ ያለው ነገር ምንም አውቀው ነገር የለም።
በቃ ለምን ምን ልብስም እያመጣው አስረክባለሁ ምናምን ስትለኝ የነበረው ነገር ውሸት ነው። ልብስ ቤቶችን እየሄድኩ እንደዚህ እንደዚህ የምትባል ልጅ ኧረ እኛ አናውቃትም።
ሲፈጠሩ የነበሩ ነገሮች ሁሉ ድራማ ነበሩ ማለት ነው። አንተን ለማጥመድ የተደረጉ ነገሮች ነበሩ ማለት ነው።
በቃ ሙሉ ለሙሉ እኔን target አድርጋ ሳይሆን በቃ ያለኝን ነገር እንዴት ነው ማግኘት የምችለው፣ በቃ ለምን እንደሆነ ባላቅም እኔ ላይ ቀጥታ ለፍቅር ምናምን ብላ ሳይሆን የመጣችው የሆነ ነገር አስባ ነው የመጣችው። አስባው የመጣችው ንብረት ከነበር ንብረት መጠየቅ ትችል ነበር። አስባ የመጣችው ነገር አሁን ላይም እንድትገኝ የምፈልገው ማግኘት የፈለግኩት በቃ ለምን እንደመጣች እና በእኔ ላይ ያደረገችውን ነገር ማግኘት አለበት፣ ዋጋዋን ማግኘት አለባት፣ ዋጋዋን መክፈል አለባት። ጠፍታ መቅረት እንደሌለባት እኔ አሁንም ይሻለኝ እንጂ አሁን ትንሽ ቁስሉ ጠፈፍ እስከሚልልኝ ድረስ ነው እንጂ እሷን መፈለጌ አላቋርጥም። እናንተ ብታቋርጡ እንኳን እኔ አላቋርጥም።
አታስብ። እኛን አምነህ እኛን መርጠህ እስከመጣህ ድረስ እኛ ይሄ ነገር እልባት እስኪያገኝ እሷንም ወደ ሕግ እስክናቀርብ ድረስ አንተን የምንተውበት ምንም አይነት ምክንያት የለም። ምክንያቱም አንተ ጉዳይ ጉዳያችሁ ነው ብለህ እኛን ፈልገህ ወደ እኛ እስከመጣህ ድረስ ለአንተ እስከ መጨረሻው ከጎንህ እንደምንቆም አሁንም በተመልካቾቼ ስም ቃል እንደምገባለህ እስከ መጨረሻው ካንተ ጎን እንደምሆን እንድታቅልኝ እፈልጋለሁ። ምክንያቱም ያንተ ጉዳይ የኛ ጉዳይ ሆኗል።
አሁን ነው የምፈልገው። በጣም ነው የማመሰግነው። እኔ በቃ አሁንም ይህንን ገመኔን ለእናንተ ገመኔን ለህዝብ ያወጣሁት አንድም እንዲማርበት፣ ሁለትም ተገኝታ መክፈል ያለባትን ነገር እንድከፍል።
አሁን ላይ ምን ላይ ነህ ያለኸው? ሕክምናስ እየተከታተልክ ነው ወይ? ያው እንደነገርከኝ ከሆነ አሲዱን የደፋችብህ ብልትህ ላይ ነው እና ከዚህ በኋላ ዘር የመተካት ነገርስ አይንህም በአይንህ የማየት ነገርስ ይፈጠራሉ የሚለውን ነገር ምን አሉህ ዶክተሮችስ? ተረጋጋ።
አይ ምን መሰለና ሕክምና በእርግጥ እየተከታተልኩ ነው ያለውን ነገር እነሱም የእንትን እያሉልኝ ነው። ግን የመውለድ advantage እኔ እንጃ ብዙም አይደለም ማለት አላቅም። እኔ እንጃ እኔ
ተረጋጋ፣ ተረጋጋ፣ አይዞህ፣ ተረጋጋ። ያው መፍትሄ የምንፈልግለት ይሆናል። ያው እንግዲህ ውድ ቤተሰቦቼ ያው የባለ ታሪካችንን የግርማን ታሪክ እንደሰማችሁት ነው። በጣም ያሳዝናል። ያው ብዙ ነገሮች ተፈጥረዋል በህይወት ውስጥ። ያው ብልቱ ላይም አሲድ እንደደፋችበት ነው ያጫወተንና ያው እሷንም ከዚህ በኋላ ያለው ሂደታችን የሚሆነው እሷንም ከገባችበት ገብተን ያው ያለመታከት ፈልገን ከገባችበት ገብተን አንገቷን አንቀን ይዘን እንደምንመጣ ለእናንተም ለባለ ታሪኬም ቃል መግባት እፈልጋለሁ። የትም እንደማታመልጥ፣ ማንም ሰው ከህግ ሊያመልጥ አይችልም እና የትም ፈልገን ይዘናት እንደምንመጣ ለእናንተ ቃል እገባለሁ። ያው እንግዲህ ውድ ተመልካቾቼ አብራችሁን ስለቆያችሁ በጣም አመሰግናለሁ። አሁንም ካገኘናት በኋላ የምናደርገውን ነገር የተለያዩ የህግ ሂደቶች ይኖራሉ። ያን ሁሉ ነገር ለእናንተ ለተመልካቾቼ ይዤ መጥቼ እንደማሳያችሁ እርግጠኛ ነኝ። አብራችሁን ስለቆያችሁ በጣም አመሰግናለሁ። መልካም ጊዜ።